ስሜ ዶክተር መክተው ከበደ እባላለሁኝ። የአእምሮ ሕክምና ስፔሻሊስት ሐኪም ነኝ። አእምሮ ሕክምና ላይ በማስተማር እንዲሁም የአእምሮ ሕክምና ችግር ላይ ያሉ ሰዎችን በማከም እንዲሁም አንዳንድ የተለያዩ training ኦችን በመስጠት አብዛኛው እዚህ ላይ ነው ትኩረት አድርጌ የምሰራው። ድባቴ እንግዲህ የምንለው በእኛ በ depressive disorder ተብሎ የሚታወቀው ነው በሕክምና። የድባቴ ህመም ማለት እንግዲህ ሰዎች በብዙ የህይወት ዑደት ውስጥ ያልፋሉ። ከዚህ የተነሳ እንዲሁም የተለያዩ ሰውነታችን ውስጥ ያሉ ኬሚካሎች መዛባት ሲኖሩ ሰዎች ከድሮ ከነበራቸው የህይወት ዑደት ባነሰ መንገድ ህይወታቸውን መምራት ውስጥ ይጀምራሉ ማለት ነው። እንግዲህ አንዳንድ ጊዜ ድባቴ የሚባለው ነገር ትክክለኛ ያልሆነ ትርጉም የሚሰጥበት አጋጣሚ አለ። ዛሬ ደብሮኛል የሚል ነገር ብዙ ጊዜ እንትን ስለምንል፣ ነገር ግን በሕክምና ድባቴ ብለን የምንለው ነገር ቢያንስ ቢያንስ ለ2 ሳምንትና ከዛ በላይ የሆነ ስሜት ላይ፣ ባህሪ ላይ፣ ተግባራችን ላይ እንዲሁም ደግሞ አስተሳሰባችን ላይ ለውጥ የሚያመጣ ወይም ድሮ ከነበረ ነገር ባነሰ እንድንተገብር የሚያስገድደን አይነት ህመም ነው። እና ብዙ ጊዜ እንግዲህ ድባቴን ሰዎች ከማነስ፣ አንዳንድ ጊዜ ከእምነት ጋር አገናኝተውት ከእምነት ጋር እምነታቸው ላይ ጠንካራ ካለመሆን ጋር፣ እንደዚሁም ደግሞ ጠንካራ ሰዎች ካለመሆን ጋር የሚያያይዙበት ጊዜ አለ። ነገር ግን ከእሱ ጋር በጣም የራቀ ነገር ነው ያለው። ሳይንሳዊ የሆነው ማብራሪያ ከእሱ በጣም የራቀ ነገር ነው። ብዙ ጊዜ ምንድነው ይህንን መረዳት ያለብን ነገር አንድ ነገር አለ። ሁሌም ቢሆን አንድ አይነት የሆነ ስሜት የለንም። በቀን ውስጥ ሁላችንም ስሜቶቻችንን check ብናደርገው አንድ አይነት የሆነ ስሜት የለንም። ለምሳሌ የሆኑ ደስ የሚያሰኝ ጉዳዮች ስንሰማ ዜና ሊሆን ይችላል፣ ጓደኛችን የተሳካ ነገር ሆኖለት ሊሆን ይችላል፣ ቤተሰብ ውስጥ መልካም ነገር ሰምተን ሊሆን ይችላል፣ ወይም በራሳችንም ህይወት እንደዚህ አይነት በሚሆንበት ጊዜ እንግዲህ ከስሜቶቻችን የደስታ አይነት ደስታን የምንለማመድበት አይነት ኬሚካሎች ይመነጫሉ። ከዛ የተነሳ ደስተኞች እንሆናለን። በተቃራኒው ደግሞ ሀዘን የሆነ ነገሮች ምናልባት ሰው ሞቶ ሊሆን ይችላል፣ ወይም አደጋ ደርሶ ሊሆን ይችላል፣ የተለያዩ ዜናዎች ሰምተን ሊሆን ይችላል። ከዛ ጋር እንደዚህ አይነት ሊቀያየር ይችላል። ይህ የስሜት መቀያየሩ የተለመደ ነው። ማለት አንድ ሰው ሰው የመሆኑ ትልቁ ትርጉም ከሁኔታዎች ጋር ስሜቱ ከፍም ዝቅም ሊል ይችላል። ነገር ግን እነዚህ አይነት ስሜቶች በተለይ በተለይ ይሄ በጣም የመከፋት፣ ተነሳሽነት የማጣት አለ አይደለ፣ ረዘም ላለ ጊዜ በተለይ በተለይ 2 ሳምንትና ከዛ በላይ ምክንያቱ ባልታወቀ መንገድ ወይም ደግሞ አንዳንድ ጊዜ ምክንያቱ ለምሳሌ ሱስና ህመሞች፣ ሌሎች ተያያዥ የሆኑ ህመሞች ሲኖሩ በነዛ ምክንያት 2 ሳምንትና ከዛ በላይ ሆኖ የመከፋት ስሜቱ፣ የባዶነት ስሜቱ፣ ተስፋ የመቁረጥ ስሜቱ፣ ስለ ራስ ያለን ግምት በጣም ያነሰ አይነት ነገር፣ እነዚህ አይነት ነገሮች በጣም በሚዘወተሩበት ጊዜ እንደውም ተግባራችን ላይ፣ ከሰው ጋር ያለን ግንኙነት ላይ ተጽዕኖ ያመጣል። እነዚህ አይነት ተጽዕኖዎች በሚመጡበት ጊዜ ወይም ውጥረት ሊመጣ ይችላል፣ ሰዎች ላይ እንቅልፋቸው ሊዛባ ይችላል። እና እንደዚህ አይነት ማንነት በሚያሳይበት ጊዜ እንደ ህመም እንቆጥረዋለን። ስለዚህ ቢያንስ ቢያንስ ለ2 ሳምንትና ከዛ በላይ የሆነ፣ እንደገና ደግሞ የህይወት ዑደታችንንም ጫና የሚያደርግ አይነት ደረጃ ሲደርስ እንደ ድባቴ ህመም አድርገን እንቆጥረዋለን። የድባቴ ህመም የተለያዩ ደረጃዎች አሉት ማለት ነው። አነስተኛ የሆነ የድባቴ ህመም አለ፣ መካከለኛ እና ከፍተኛ ይባላል። ይሄ ምንድነው? እነዚህ ቅድም የጠቀስኳቸው የህመም ምልክቶች ደረጃቸው ነው። ለምሳሌ መጠኑ አነስተኛ የሆነ ለ2 ሳምንትና ከዛ በላይ የሆነ ነገር ግን በስራችን ላይም ጫና የሚያደርግብን አይነት ነገር ሆኖ አሁንም ግን ስራዎቻችንን እየከወንን ከሰዎች ጋር ያለንን ግንኙነት መጠኑ ያነሰ ቢሆንም አሁንም ከነሱ ጋር ያለንን ግንኙነት እያስኬድን ያለንበት አይነት ነገር ሲሆንና በጣም ከፍተኛ የሆነ ጫና ካላደረሰብን መጠኑ አነስተኛ ነው ብለን እንላለን። ከዚህ ደግሞ በተቃራኒው በጣም ከፍተኛ ምንም ድሮ ስንሰራቸው የነበሩትን ፍላጎቶቻችን መቀነስ፣ ስራ ላይ ያለን activity ዎች መቀነስ፣ ከሰው ጋር ያለን ግንኙነት መቀነስ፣ የመከፋት፣ ደስታ የማጣት፣ ተነሳሽነት የማጣት ነገሮች ከልክ ያለፉና ምንም አይነት ተግባሮችን ለመከወን የምንቸገር፣ ለመወሰን የምንቸገር አይነት ነገር ሲሆን ከፍተኛ ደረጃ እንላለን። እንግዲህ በሁለቱ መካከል በሚሆንበት ጊዜ መካከለኛ ደረጃ እንላለን ማለት ነው። የድባቴ መንስኤዎችን በምናነሳበት ጊዜ የትኛውም የአእምሮ ህመም መንስኤዎች አንድ የሆነ መነሻ የላቸውም።
ልክ ተመሳሳይ ሁሉ እንደ የድባቴም ህመም አንድ የሆነ መነሻ የለውም። በሌላ አባባል ምንድነው? የብዙ ነገሮች ጥምር ውጤት ነው ማለት ነው። ለምሳሌ ምንድናቸው እነዚህ ጥምር ውጤቶቹ ከተባለ biologically ተፈጥሯዊ የሆነ ነገር አለ፣ ማህበራዊ የሆነው ነገር አለ፣ ከዛ እንደገና ስነ ልቦናዊ የሆኑት የነዚህ የሶስት ዋና ዋና የነዚህ ጥምር ውጤቶች ናቸው። ስለዚህ ብዙ ምክንያቶች አሉ ማለት ነው። ለምሳሌ biological የሆነውን ወይም የተፈጥሮ የሚባለውን ነገር በምናይበት ጊዜ አእምሯችን ብዙ አይነት neurochemical ኦች አሉ። እነሱ neurochemical ኦች ናቸው ለመደሰት፣ ለመከፋት፣ እንቅልፍ ለመተኛት፣ የተለያዩ ነገሮችን ለማድረግ የተለያዩ ኬሚካሎች ይመነጫሉ። ስለዚህ በተለይ በተለይ ከ dopamine፣ ከ serotonin እና ከ norepinephrine ከሚባሉት neurochemicals ጋር ምናልባት መዛባቶች ካሉ፣ እነሱ መዛባቶች ካሉ፣ በተለይ በተለይ አሁን የጠቀስኳቸው ሆርሞኖች ማነስ፣ ኬሚካሎች ማነስ በሚኖርበት ጊዜ ሰዎች የድባቴ ስሜቶች ሊመጡባቸው ይችላል። ይሄ ተፈጥሯዊ የሆነ ነው። ተፈጥሯዊ የሆነ ነው። ይሄ biological የምንለው ነገር ማለት ነው። ምናልባት አንዳንድ ጊዜ ደግሞ ከቤተሰባቸው ውስጥ አንድ ሰው የድባቴ ህመም ተጠቂ ቢሆን አንዳንዴ በዘረመል የመተላለፍ ባህሪዎች ሊኖሩ ይችላሉ። ስለዚህ ምናልባት በዘረመል ስንል በቃ አንድ ቤተሰብ የድባቴ ህመም ካለው ሌላውም ይኖረዋል ማለት ሳይሆን ከሌላው ህብረተሰብ የተሻለ የበለጠ ተጋላጭነት አለው ማለት ነው። ለምሳሌ እንበልና አንድ ድባቴ ህመም ያለበት ቤተሰብ ያለውና የሌለውን ብናወዳደር ከ2 እስከ 3 እጥፍ ይጨምራል ማለት ነው። ይሄ ማለት የድባቴ ህመም ከዘር ጋር ብቻ ይገናኛል ማለታችን እንዳልሆነ ቅድም እንደገለጽኩ የብዙ ጉዳዮች ችግር ነው እያልኩ ነበረ። ተመሳሳይ ከ biological ነገሮች ብናስብ ምናልባት አእምሯችን ላይ የተለያዩ structural ኡ ወይም ደግሞ የተግባር ለውጥ በሚኖርበት ጊዜ በተለይ በተለይ ስሜትን የሚቆጣጠሩ፣ ማስታወስን የሚቆጣጠሩ፣ ማሰላሰልን የሚቆጣጠሩ የአእምሯችን ክፍል ለምሳሌ እነ hippocampal የሚባሉት አካባቢዎች፣ amygdala፣ emotion የስሜትን የሚቆጣጠሩት እነዚህ prefrontal cortex የሚባሉት እነሱ ላይ የ structural ለውጥ ወይም ደግሞ የተግባር ለውጥ በሚኖርበት ጊዜ ሰዎች ለድባቴ የመጋለጥ እድል አላቸው ማለት ነው። ለድባቴ የመጋለጥ አላቸው። ልክ ቅድም ይሄ biological የሆነ ተጋላጭነት ነው። ነገር ግን ወደ ስነ ልቦናዊ የሆኑት ነገሮች ለምሳሌ ብንመጣ ሰዎች ከልጅነታቸው ጀምሮ የተለያዩ የስነ ልቦና ጥቃቶች ይደርስባቸዋል። እነዚህ የስነ ልቦና ጥቃቶች ለምሳሌ እንበልና ሰዎች የተለያዩ ጥቃት ሊደርስባቸው ወሲባዊ ጥቃት ሊሆን ይችላል፣ የቃላት የሆኑ ጥቃቶች ሊሆን ይችላል። አስተዳደጋቸው ላይ ቤተሰቦቻቸው ምናልባት እናትና አባቶቻቸው አብረው ላይሆን ይችላል ያሳደጓቸው፣ ተለያይተው ሊሆን ይችላል። የተለያዩ economical ም psychological የሚሆኑ ጫናዎች በእድገታቸው ላይ በሚኖሩበት ጊዜ እነዛ ልጆች በህይወት ዘመናቸው ለድባቴ ህመም ተጋላጭ መሆን እድል አላቸው ማለት ነው። ሌላኛው ስንጠቅስ የነበረው ማህበራዊ የሆነው ነው። ማህበራዊ የሆነውም እንደዚሁ ዘርፉ በጣም ብዙ ነው። ለምሳሌ ብዙ ጊዜ ማለት የምንሰማው ነገር አለ። ድባቴ ህመም ከኢትዮጵያ እና ከሌሎች western እንትኖች ሀገሮች ስናወዳደር ኢትዮጵያ ውስጥ ቁጥሩ አናሳ ነው ተብሎ ይታሰብ ነበረ ድሮ። እርግጥ አሁን ትንሽ data ዎቹ እየተቀያየሩ ነው። ለምን ሲባል የድባቴ ህመም ተጋላጭ የሚያደርጉ ሁኔታዎች አሉ ከአኗኗራችን። ለምሳሌ እንበልና በጣም ራሱን ለይቶ ለብቻው የሚኖር ሰው፣ isolate የሚያደርግ ሰው፣ ችግር በሚያጋጥመው ጊዜ ለሌሎች የሚያዋራው፣ የሚያነጋግረው ወይም መፍትሄ አብሮ የሚያፈላልገው ሰዎች ከሌለና ይሄ ብቸኝነት የሚያጠቃቸው ምናልባት የስራ ሁኔታቸው ሊሆን ይችላል፣ ወይም ተፈጥሯዊ የሆኑ ማንነታቸው ሊሆን ይችላል። ያው እንግዲህ ብዙ ተፈጥሯዊ የሆኑ ማንነቶች አሉ። አንዳንድ ባህሪዎቻችን ወይም ይሄ personality ዎቻችን ብዙ ሰዎች ጋር ህብረት ማድረግ የማንፈልግ፣ በራሳችን ዛቢያ ውስጥ ብዙ ጊዜ የምንንቀሳቀስ፣ ችግሮቻችን ራሳችን ለመፍታት የምንሞክር፣ ካልሆነም ደግሞ አምቀን የምንይዝ አይነት ሰዎች ስንሆን ተጋላጩ ይጨምራል ማለት ነው። ስለዚህ ምናልባት የዚህ ማህበራዊ ወይም የስነ ልቦና ወይም biological የሆነው ተፈጥሯዊ ብቻ ሳይሆን አሁን እነዚህ የጠቀስናቸው እንደውም ከዚህም በላይ የሆኑ ነገሮች የነዚህ ድምር ውጤት ነው አንድን ሰው ለድባቴ ህመም ተጋላጭ ያደርገዋል ብለን የምንለው እንጂ አንድ የሆነ በዚህ ምክንያት ልክ ለጉንፋን የሆነ ኢንፍሉዌንዛ ያመጣዋል ብለን እንደምንለው ሁሉ እንደዛ አንድ የሆነ መንስኤ የለውም ድባቴ። የድባቴ ህመም እንደው ከአእምሮ ህመሞች ብዙ የአእምሮ ህመሞች አሉ። የአእምሮ ህመም ሲባል ቁጥሩ አንድ ወይም ሁለት አይደለም። አሁን ላይ ባለው ሳይንሳዊ ጥናት ከ460 በላይ የአእምሮ ህመሞች አሉ ተብሎ ይታሰባል። ከእነሱ ውስጥ አንደኛው ነው የድባቴ ህመም።
ስለዚህ የድባቴ ህመም ከእንትን prevalence ኡን ይሄ ስርጭቱን በተመለከተ እናውራ ከተባለ በጣም በጣም ይሄ ከፍ ያለውን ድርሻ የሚወስድ የአእምሮ ህመም ነው። በ western ም ባለው በእኛ ሀገርም ቁጥሩ ከፍተኛ ነው። ለምሳሌ እንበልና ከጠቅላላው population ከታሰበ የተለያዩ ጥናቶች አሉ። ጥናቶቹ እርግጥ ማለት ከተጠናበት ቦታ አንጻር፣ ከ age group ኡ አንጻር እንዲሁም ያሉበት ሁኔታ አንጻር የተለያየ ስርጭት አለው። እርግጥ ነገር ግን ስርጭቱ እስከ 20% ድረስ፣ ከ general population ኑ እስከ 20% ድረስ እንደሚደርስ ይታሰባል። ስለዚህ ይህን ወደ ቁጥር ብናሰላው በጣም ትልቅ ቁጥር ነው። በጣም ትልቅ ቁጥር ነው። ስለዚህ የድባቴ ህመም ስርጭቱ ከሌሎቹ የአእምሮ ህመሞች በጣም ትልቁን ድርሻ የሚይዝ ነው። ስለዚህ በጣም የተለመደ፣ በጣም ብዙ ሰው ሊያጋጥመው የሚችል አይነት ህመም ነው። የድባቴ ምልክቶችን በምንመለከትበት ጊዜ ብዙ አይነቶች ምልክቶች አሉት። ለምሳሌ እንበልና ከስሜት ጋር የስሜት መረበሽን ተያይዞ ያሉት ስሜት ምልክቶች አሉ። ለምሳሌ የስሜት መረበሽን ተያይዞ ያሉት ምልክቶች ደስታ ማጣት፣ መከፋት፣ የባዶነት ስሜት፣ ራስን ዝቅ ማድረግ፣ ከልክ ያለፈ ራስን መክሰስ። ለምሳሌ ራስን መክሰስ ስንል ብዙ ጊዜ የሆነ ጥፋት ስናጠፋ እንከሰሳለን። እሱ የሚጠበቅ ነው በሰዎች ዘንድ። ነገር ግን ከልክ ያለፈ ምንም ብዙ ይህን ያክል እንደው የሚታይ ጥፋቶችን ሳናጠፋ ከልክ ያለፈ ራሳችንን መክሰስ፣ ጥፋተኛ እንደሆን ማሰብ፣ እንደዚህ አይነት ነገሮች፣ ራስን ዝቅ ዝቅ አድርጎ መመልከት፣ የእነዚህ አይነት ስሜቶች ከስሜት ጋር የተያያዙ ነገሮች ናቸው። ከእሳቤ ጋር የተያያዙ ደግሞ ምልክቶች አሉ። ከእሳቤ ጋር የተያያዙት ምልክቶች የድባቴ ህመም ያለባቸው ሰዎች ስለ ራሳቸው፣ ስለ ሰው፣ ስለ ዓለም ያላቸው አመለካከት በጣም የወረደ እና እንደውም negative የሆነ፣ distorted የሆነ እንላለን እኛ ብዙ ጊዜ፣ የተዛባ አመለካከት ይኖራቸዋል። ለምሳሌ እንበልና ራሳቸውን ምንም እንደማይችሉ አድርገው በፊት ብዙ ነገር ሲያደርጉ የነበሩ፣ ብዙ ስራዎች ሲሰሩ የነበሩ ሰዎች እኔ ምንም አልችልም፣ ምንም ማድረግ አቅሙ የለኝም፣ በቃ የሚታየኝ ነገር ጨለማ ነው፣ ተስፋ የሚባል ነገር ከሰዎች ያነስኩ ነኝ፣ ዓለም ላይ የምትገባ አይደለችም፣ ዓለምም ጥሩ አይደለችም። እንደዚህ ይሄ አለ አይደለ እይታቸው ይሄ ዓለምን የሚመለከቱበት መነጽራቸው በጣም አሉታዊ በሆነ ነገር የተዋጠ ይሆናል ማለት ነው። ሌላኛው አካላዊ የሆኑ ምልክቶች አሉ። አካላዊ የሆኑ ምልክቶች ብዙ ስራ ሳይሰሩ ደከመኝ ማለት፣ ራስ ምታት ሊሆን ይችላል፣ ወገቤን አመመኝ ማለት ሊሆን ይችላል፣ እንቅልፍ ማጣት፣ የምግብ ፍላጎት መቀነስ። አንዳንድ ጊዜ የምግብ ፍላጎት እርግጥ የተለያዩ ማለት አንዳንድ ድባቴ ህመሞች አሉ። እርግጥ የእንቅልፍ መጠናቸው ደግሞ ከልክ ያለፈ የሚሆን፣ የምግብ ፍላጎታቸው ከልክ ያለፈ የሚጨምር እንደዛ። ስለዚህ በፊት ከነበሩት ማንነታቸው የተቀየረ ነገር ይታያቸዋል ማለት ነው። እንቅልፋቸው ላይ፣ የምግብ አመጋገባቸው ላይ፣ የሰውነት እንቅስቃሴያቸው ላይ ሳይቀር የመቀነስና ከልክ ያለፈ የመጨመር ነገሮች የሚኖሩበት ጊዜ አለ። ሌላኛው የምልክት ባህሪ ላይ የሚታይ ምልክት ነው። ባህሪ ላይ ትላንት ከነበራቸው ለምሳሌ ተግባቢዎች፣ ከሰው ጋር ህብረት የሚያደርጉ የነበሩ ሰዎች ራሳቸውን ማግለል፣ ለብቻቸው መሆን፣ ትምህርት ላይ የነበራቸው activity መቀነስ፣ ስራ ላይ ያላቸው performance መውረድ፣ እንደዚህ አይነት ነገሮች ይታይባቸዋል። ስለዚህ ሰዎች እንደዚህ አይነት ምልክት በሚታይበት ጊዜ ምክንያቱም ማህበራዊ የሆነውንም እንደገና ደግሞ በስራቸውም ላይ ሁለተኛ ይሄ normal የሆነውን routine ኣቸውን ማከናወን ስለማይችሉ ያን ጊዜ ምናልባት ከሁለትና ከዛ በላይ ከሆነ፣ የቆየ ከሆነ ወደ ጤና ባለሙያዎች ሄዶ ማማከር ያስፈልጋል። ስለዚህ እንደዚህ አይነት ምልክት ካሳዩ normal ማለት ድብርት እያልን የምንለው አይደለም፣ የድባቴ ህመም የመሆኑ እድል ከፍተኛ ነው ማለት ነው። አንዳንድ ጊዜ ምን ይኖራል ማለት ሰዎች የማያዩትን ማየት፣ ሰዎች የማይረዱትን ያልሰሙትን ነገር መስማት፣ ከዚህ ከ reality ው አንዳንድ ጊዜ detached የሚሆኑበት አጋጣሚዎች አሉ። እንደዚህ አይነት ምልክት የሚያሳዩ group ኦች አሉ። አንዳንድ ጊዜ ደግሞ የምግብ ፍላጎት ከመቀነስ ይልቅ መጨመር፣ የእንቅልፍ ከመቀነስ ከማጣት ይልቅ የበለጠ እንቅልፍ መጨመር፣ እንደዚህ አይነት ነገር ሲሆን atypical የሚባሉ አሉ፣ ለየት ያሉ ወጣ ያሉ ማለት ነው። ከእንደገና ደግሞ የድባቴ ህመሙ ከጭንቀት ጋር አብሮ የተያያዘ ከሆነ የድባቴና የጭንቀት ህመም አብሮ አንድ ላይ በሚሆንበት ጊዜ mixed የሚባል type ይሆናል ማለት ነው። እሱ ሌላኛው group ሊሆን ይችላል። ከድባቴ ህመሙ በተጨማሪ ሰዎች የማያዩትን ነገር ማየት፣ ከልክ ያለፈ መጠራጠር፣ ሰዎች ድምፅ በማይኖርበት፣ ማንም በሌለበት፣ ሰው በሌለበት ወይም ድምፅ ለነሱ ብቻ የሚሰማ አይነት ነገር ሲሆን ደግሞ እነሱ ደግሞ ሌላ አይነት type ኦች ይባላሉ። የ depression እና ሌላ psychotic symptom አብሮ ተቀላቅሎ የሚሆንበት ጊዜ ሊኖር ይችላል። ስለዚህ የተለያየ አከፋፈል አለው። በአብዛኛው ሱስ የሚጠቀሙ ሰዎች ለድባቴ ህመም ተጋላጮች ናቸው። ሱስ ምንድን ነው? እንግዲህ ብዙ አይነት ሱሶች ቢኖሩም፣ የሱስ አይነቶች ቢኖሩም፣ ብዙ ጊዜ አእምሯችን ውስጥ ያሉትን ኬሚካሎች ከፍ የማድረግ ባህሪ ያላቸው መጀመሪያ ላይ። ስለዚህ ደስታን ልናገኝ እንችላለን ለትንሽ ጊዜ። ነገር ግን በሂደት ምን ይሆናል? እነዛ አእምሯችን ውስጥ ያሉ neurochemicals መጠናቸው እየቀነሰ ይሄድና እንደ ድሮ አለመደሰት ይመጣል ማለት ነው። ስለዚህ ምናልባትም ድሮ የምንወስደውን ያክል እንኳን መጠን ያለውን የሱስ መጠን ብንወስድም የዛን ያክል አለመደሰቶች እንትን ይከሰታሉ ማለት። ያም ብቻ አይደለም። ለምሳሌ እንበልና ለረጅም ጊዜ chronic የሆነ medical illness ካላቸው ሰዎች፣ ለምሳሌ እንደ ካንሰር ሊሆን ይችላል። ሌሎች chronic illness ኦች በሚኖሩባቸው ጊዜ የድባቴን ህመም ያመጣሉ። ሌሎች ለምሳሌ የ hormonal ችግር ያላቸው ሰዎች፣ ለምሳሌ thyroid፣ hypothyroidism የሚባለው ማለት ነው። እንደዚህ አይነት ችግሮች በሚኖሩበት ጊዜ ሰዎቹ የድባቴ ህመም ማለት የመጋለጥ እድላቸው ከፍ ያደርጋል። አሁን የምናወራው ነገር ምን ያክል የመጋለጥ እድል አለው ነው እንጂ ሁሉም ሰው ከድባቴ ህመም ነፃ የሆነ ሰው፣ ተጋላጭ ያልሆነ ሰው የለም። ጥቅል የሆነውን ነገር ስንረዳ ተጋላጭነትን የትኛው ህብረተሰብ ክፍል ነው ተጋላጭ የሚሆነው ብለን ስንጠይቅ ሁሉም የህብረተሰብ ክፍል ተጋላጭነት አለው። ማንም ሰው ከድባቴ ህመም ነፃ የሆነ፣ የማይነካ፣ የማይጠቃ ሰው የለም። አንድ ጥናት ምን ይላል? ከ12 ዓመት ልጆች ከ12 ዓመታቸው በታች ሆነው እናት ወይም አባቶቻቸውን ቢያጡ የድባቴ ህመም የመጋለጥ እድላቸው ከሌላው ይልቅ በእጥፍ እንደሚጨምር ይነገራል። ይሄ ማለት ምንድነው? በልጅነታችን የሚደርስብን የትኛውም አይነት ይሄ በተለይ childhood trauma ዎች በ psychological ይሁን economical የሆኑትም ጫናዎች ይሁኑ እነሱ ነገሮች ለድባቴ ህመም ተጋላጭነትን ከፍ ያደርጋሉ። ያም ብቻ አይደለም። በእናትና በአባቶቻችንም እቅፍ ውስጥም እያደግን ምናልባት ከልክ ያለፈ ቁጥጥሮች ሊሆኑ ይችላሉ። ማለት ልጅን ተቆጣጥሮ ማሳደግ ትልቅ ነገር ነው፣ ዋና ነገር ነው፣ ያስፈልጋል። ነገር ግን ከልክ ያለፈ psychological impact የሚያመጣ አይነት ነገር፣ ከልክ ያለፈ ቁጥጥርም ጭምር ልጆቹን በኋላ ላይ የድባቴ ህመም ተጋላጭ እንዲሆኑ የሚያደርግበት ጊዜ አለ። ስለዚህ ተጋላጭነትን ስናወራ ቅድም ስናነሳቸው ለመነሻ መንስኤ ብለን ስናወራቸው የነበሩ ነገሮችን ማዕከል ያደረገ ነው ማለት ነው። ነገር ግን ጥቅል የሆነውን ነገር በእድሜ ከፍለን ካየነው ብዙ ጊዜ በፊት የነበሩ ጥናቶች እድሜ ከፍ እያለ በሄደ ቁጥር፣ በተለይ ወደ እርጅና በተጠጉ ቁጥር ሰዎች ከፍ ያለ የድባቴ ህመም አላቸው፣ ስርጭት ይኖራቸዋል ተብሎ ይጠበቃል። ለምን ሲባል ብዙ ጊዜ ተያያዥ የሆኑ የአካላዊ የሆኑ ህመሞች ይኖራቸዋል። ከዛ ጋር ከእድሜ ጋር አብሮ ተያይዞ ማለት ነው። ከስራ ማቆም ሊኖር ይችላል። ስለዚህ ቁጭ ማለት ነገሮች ይኖራሉ። Activity በቀነሰ ቁጥር የድባቴ ህመም ስለሚጨምር ማለት ነው። ስለዚህ እነሱ ሰዎች ተጋላጭ ናቸው። ሴቶች ብዙ ጊዜ ተጋላጮች ናቸው። ከሆርሞን ለውጥ ጋር በተለይ እርግዝና ጋር ተያይዞ፣ ከእርግዝና በኋላም ባሉት ጫናዎች፣ ኃላፊነቶች ጋር ተያይዞ ጫናውን ከፍ ያደርገዋል ማለት ተጋላጮች ናቸው። አሁን ላይ ግን ከዚህ ከእድሜው ጋር ብቻ ሳይሆን ማለት ወጣቶቹም በጣም ተጠቂ እየሆኑ ነው። አሁን ላይ ትንሽ ለየት ያለ ቁጥሮች እየመጡ ያሉት ወጣቶችም ተጋላጭ እየሆኑ ነው። የድባቴ ህመም ያላቸው ሰዎች ከእሳቢያቸው ጋር ተያይዞ አንዳንድ ጊዜ ራሳቸው ይሄ የድባቴ ህመሙ ተስፋ መቁረጡ በጣም እየጨመረ ሲሄድ ባልኖርስ የሚሉበት አጋጣሚዎች አሉ። ባልኖርስ ኖሬ ምን እጠቅማለሁ የሚል አይነት ተስፋ የመቁረጥ ነገርና እንደውም ይሄ suicide፣ ይሄ ራስን ማጥፋት የሚባለው ነገርን ስንመለከት 80% የሚያክለው የሚመጣው ከ mental health problem አንጻር ነው። ግን ትልቁን እንትን የሚወስደው ደግሞ ድርሻ የሚወስደው የድባቴ ህመም ነው። የድባቴ ህመም ያላቸው ሰዎች ራሳቸውን አጥፉ አጥፉ የሚል ሀሳብ የመመላለስ ነገር አለና ራስን እስከ ማጥፋት ድረስ ይደርሳል ማለት ነው። በግለሰብ ደረጃ ስንመለከተው እንግዲህ ምናልባት ይሄ ሰው የቤተሰቡ አስተዳዳሪ ነው ብለህ ብታስበው ደግሞ ምን ያክል ጫና እንደሚያመጣ፣ ስራ መስራት አይችሉም፣ ተነሳሽነታቸው ይጠፋል፣ መወሰን አይችሉም።
በጣም ይሄ ለውሳኔ መቸገር ነገር፣ ትኩረት ማድረግ መቸገርም ጭምር ስለሚያመጣባቸው ተማሪ ከሆኑ ትምህርታቸውን ማጥናት አይችሉም። ትኩረት አድርገው ማጥናት አይችሉም። ማስታወስ አይችሉም። የመርሳት ነገራቸው ይጨምራል። ምናልባት ነጋዴዎች ከሆኑ ከሰዎች ጋር ያላቸው ግንኙነት በጣም ይቀንሳል። ከዛ የተነሳ ምናልባት መነጫነጭ፣ መቆጣት ሊኖር ይችላል። ስራ ቦታም ላይ ከሆኑ ተመሳሳይ ነገር ሊኖር ይችላል። ስለዚህ ከትላንትናው ማለት ከነበራቸው ማንነት በጣም ያፈነገጠ ነገር ስለሚኖራቸው ስራ ላይ ተጽዕኖ ያደርጋል፣ ስሜታቸው ላይ ተጽዕኖ ያደርጋል። ከዚህ የተነሳ economical impact አለው። ስለዚህ ያ ሰው የቤተሰቡ አስተዳዳሪ ቅድም እንዳልኩት ቢሆን ብለህ ብታስበው እንዳለ ቤተሰቡ ይረበሻል ማለት ነው። ቤተሰቡ ይረበሻል። ምናልባት ይህ ሰው ደግሞ የሆነ ኃላፊነት ያለው ሰው ነው ብለህ ብታስብ ደግሞ ውሳኔዎቹም ጭምር ሁሉ በጣም የሚቸገርበትና ብዙ ጫና የሚደርስበት ነገር ይኖራል ማለት ነው። ስለዚህ ይሄ እንደ ግለሰብም እንደ ቤተሰብ እንደ ሀገርም ያለው ጫና በጣም ትልቅ ነው። የድባቴ ህመም ማስተካከያ ወይም መከላከያ ነገሮችን በምናስብበት ጊዜ ከየት ነው የሚጀምረው ማለት ነው? መንስኤዎቹ ምንድን ናቸው የሚሉትን ሰዎች እንዲያስቡ ነው እኔ የምፈልገው። ሰዎች ይህንን ማሰብ አላቸው። ለምሳሌ ከቤተሰብ ጋር ከዘረመል ጋር የተያያዘ ነገር ከሆነ ምንም ላናደርግ እንችላለን። ነገር ግን አስተዳደግን በሚመለከት ከሆነ ልጆቻችን በምናሳድግበት ጊዜ ነገሮችን በጣም balance ያደረገ ነገሮች ማድረግን ይፈልጋል። በሱስ ምክንያት ድባቴ የሚመጣ ስላለ በሱስ ምክንያት ከሆነ ሱሶችን አለመጠቀም ያስፈልጋል ማለት ነው። ምናልባት አንዳንዶቹ ከጦርነት ጋር አብሮ ተያይዘው የሆኑ ነገሮች ከሆኑ ምናልባት እንግዲህ ከዛ ጋር ያሉት ነገሮች እንደ ህብረተሰብም መሰራት ያለባቸው ነገሮች ይኖራሉ ማለት ነው። ስለዚህ ከየት ይጀምራል ከተባለ ከቤተሰብ ከአስተዳደግ ይጀምራል ማለት ነው። ከአስተዳደግ ይጀምራል። ከዛ ቀጥሎ ስንመለከት እንግዲህ ዩኒቨርሲቲ ላይ ያለ፣ ስራ ቦታ ላይ ያለን ሰው ደግሞ ስንመለከት፣ እዛ ላይ ስንመለከት ምናልባት የምንሰራበትን አካባቢዎች ለ burnout ወይም ለጭንቀት ተጋላጭ የሚያደርጉ ነገሮች ከሆኑ እነሱ ነገሮች ማመቻቸት ያስፈልጋል። ለምሳሌ ከፍተኛ የሆነ የስራ ጫና ቢኖር ከ stress ጋር አብሮ ተያይዞ የሚመጡ የድባቴ ህመሞች አሉ። ስለዚህ ሰዎች ለራሳቸውም ጊዜ መስጠት ማለት መስራት ያስፈልጋል፣ ጊዜ ራሱ መስጠት የሚያስፈልግበት ጊዜ አለ። ስለዚህ ምንድነው ይሄ stress management በጣም የሚያስፈልግ ነገር ነው ማለት ነው። መከላከያ መንገዱ አንድ ብቻ አይደለም፣ አንድ ብቻ አይደለም። በጣም ማለት ዘርፈ ብዙ የሆነ ነገር ነው። ስለዚህ quality የሆነ life ያስፈልጋል ማለት ነው። ምናልባት ከህመም ጋር አብሮ ተያይዞ ለምሳሌ ቅድም ስለ thyroid hormone ስንገልጽ ነበር። ከ thyroid hormone ጋር ተያይዞ ያለ ችግር ያለባቸው ሰዎች ከሆኑ early የሆነ intervention ያስፈልጋል ማለት ነው። የሆርሞን ችግራቸውን ቢታከሙ ምናልባት ይሄኛው ነገር ያለመምጣት ነገሮች ይኖርማል። ወይም የሆርሞን ችግር ካለ ያን ሆርሞን adjust እንዲደረግ ማድረግ ይፈልጋል ማለት ነው። አንድ ሰው ጤናማነቱን ለመጨመር ምን ማድረግ አለበት የሚለውን ነገር ካሰብን፣ አየህ የሰው ልጅ ብዙ ነው መስተጋብሩ። ስለዚህ ከሰዎች ጋር ከራሳችን ጋር ያለንን መስተጋብር ማስተካከል፣ ከሰዎች ጋር ያለንን መስተጋብር ማስተካከል፣ ከስራችን ጋር ያለውን ሁኔታ ማስተካከል፣ ሌሎች ተያያዥ የሆኑ የጤና ችግሮች ካሉ እነዛን ነገሮች ሳንዘገይ መታከም፣ እነዚህ ነገሮች ያስፈልጋሉ። ለምሳሌ እንበልና ራሳችን ላይ የምንሰራቸው day to day activity ዎች አሉ። ከስፖርት ጀምሮ የምናደርጋቸው ነገር ሊሆን ይችላል። ከሰዎች ጋር አብረን ጊዜ ቁጭ ብለን የምናሳልፈው ሊሆን ይችላል። ውጥረት ውስጥ በምንሆንበት ጊዜ ለራሳችን ጊዜ መስጠት ሊሆን ይችላል። ምናልባት አንዳንድ ጊዜ ራሳችንን መጋበዝ ሊኖርብን ይችላል። እስኪ ማለት ገንዘብ ባይኖረን እንኳን እስኪ ዛሬ walk ልጋብዝህ ብለን ራሳችንን ከራሳችን ጋር ትንሽ relax የምንሆንበትን walk እያደረግን ማንም ገንዘብ የማይጠይቀውን ጊዜያችንን ብቻ የሚጠይቀውን ነገር ማድረግ እንችላለን። እነዚያን habit ኦች ማዳበር ያስፈልጋል። ቤተሰብ ጋር ከሆነ ከቤተሰብ ጋር የምናሳልፈውን ጊዜ መጨመር ያስፈልጋል። አሁን ብዙ ጊዜ ሰዎች በስራ ተወጥረው ነው የሚውሉት። ከዛ ቤት ሲገቡ ደግሞ ዋይፋይ አለ። ሁሉም የየራሱን ጉዳይ ላይ ነው እንትን የሚለው፣ አንዱ ሌላ ያያል፣ አንዱ ሌላ ያያል። ማንም ሰው ስለ ራሱ ስሜትም ስለ ወንድሙም ወይም ስለ እናቱ ስለ ቤተሰቡ ስሜት የሚረዳበት ጊዜ የለውም። ስለዚህ ይተኛሉ፣ ነገም ዑደቱ ይቀጥላል። ስለዚህ ከዚህ ይልቅ ለራሳችን ጊዜ የምንሰጥበት፣ ለ family ጊዜ የምንሰጥበት፣ የምንወያይበት፣ ችግሮች በሚመጡበት ጊዜ ምን ብናደርግ ይሻላል ብሎ መነጋገር ሊሆን ይችላል። እነዚህ ነገሮች በጣም የአእምሮ ጤናችንን የሚጨምሩ ነገሮች፣ የሚያስተካክሉ ነገሮች ናቸው።
ሰዎች የድባቴ ህመም ምልክቶች ካሏቸው ራሳቸውን በተለያዩ screening tool መሰረት screen አድርገው እንደዚህ አይነት ነገር እንዳላቸው ካሰቡ ወይም ደግሞ በራሳቸው ማድረግ ባይችሉም እና ህመም ምልክቱ ካለና ወደ ጤና ባለሙያ ከመጡ ሕክምና ያለው አይነት የአእምሮ ህመም ነው። እንደውም ከሌሎቹ አእምሮ ህመሞች አንጻር ሲወዳደር ጥሩ ምላሽ የሚሰጥ፣ ወደ ነበረ ወደ ቀድሞ ማንነታቸው መመለስ የሚችሉበት እድል በደንብ አለ። ህክምናው ሁለት አይነት ህክምና አለ። አንደኛው ህክምና በመድኃኒት ነው። አንደኛው ደግሞ አለመድኃኒት ነው። በመድኃኒት ጋር ተያይዞ ያሉት ህክምናዎች ምንድን ናቸው? ቅድም ስንጠቅስ በነበረው ይሄ ከ neurochemical መዛባት ጋር፣ የአእምሮ ውስጥ ያሉት ኬሚካሎች መዛባት ጋር የተያያዙ ነገሮች ስለሆኑ እሱን የሚያስተካክሉ መድኃኒቶች ይሰጣሉ። Antidepressant የሚባሉ መድኃኒቶች ይሰጣሉ። ጥሩ ምላሽ አላቸው። እንቅልፍ ያስተካክላሉ፣ የትኩረት ሁኔታቸውን ያስተካክላሉ፣ የመከፋት ነገራቸውን ያስተካክላሉ። ራሳቸውን ለማጥፋት ሲሉ የነበሩ ሰዎች በጣም ይስተካከላሉ። ጥሩ ምላሽ የሚሰጥ Antidepressant የሚባል መድኃኒት አለ። እሱ የሚያስፈልግበት ጊዜ ሊኖር ይችላል። ሁለተኛው ደግሞ ከመድኃኒት ውጭ አሉ። ከመድኃኒት ውጭ ያሉት የስነ ልቦናና የማህበራዊ ጉዳዮቻችንን ማስተካከል ሊሆኑ ይችላሉ። ስለዚህ ከእሱ ጋር ተያይዞ የተለያዩ የ therapy አይነቶች አሉ። ለምሳሌ cognitive behavioral therapy የሚባሉ፣ ሌሎችም፣ ምናልባት እንደው ጥቅል የሆነው ነገር በንግግር ሕክምና ብለን መግለጹ የተሻለ ነው የሚሆነው። ስለዚህ በንግግር ሕክምና ሰዎች አስተሳሰባቸው፣ ስሜቶቻቸው እንዲስተካከሉ ማድረግ ይቻላል ማለት ነው። ሶስተኛው የማህበራዊ የሆነው ነገር ማለት ነው። ማህበራዊ ነገሮቻቸው እንዲያስተካክሉ፣ ቅድም እንዳልነው ከሰዎች ጋር ያላቸውን ጊዜ እንዲያስተካክሉ፣ የብቸኝነት ጊዜያቸውን እንዲቀንሱ፣ ለራሳቸው ጊዜ የሚሰጡበትን ነገሮች እንዲያስተካክሉ የሚደረግበት የተለያዩ የ therapy አይነቶች አሉ። ስለዚህ ምናልባት በዚህ ሰዓት ይህንን የሚሰማን ሰው እኔም በድባቴ ህመም ውስጥ ነኝ ብሎ የሚያስብ ሰው ካለ ወደ ጤና ባለሙያዎች ቢመጣ፣ ቢያማክር፣ መድኃኒት የሚያገኝበት፣ የንግግር ሕክምና የሚያገኝበት አሰራር እንዳለ ቢረዱልን ደስ ይለናል ማለት ነው። ማለት መታከም የሚችል፣ መዳን የሚችል ነው የድባቴ ህመም ማለት ነው።